አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። ሰላማችሁ ብዝዝት ይበልልኝ ውድ ሀገሬ ልጆች በያላችሁበት። ለቤቴ አዲስ ከሆናችሁ ለኻውለት ዩቲዩብ like፣ share፣ subscribe እያደረጋችሁ አበረታቱን ማለት ነው። እንግዲህ ዛሬ ደስ የሚል ነገር ይዘን መጥተናል ማለት ነው። ወደ እናንተ እንደኔ ያስደሰተው፣ እንደኔ ይህ ነገር ቢሳካ ብሎ የተመኘ comment ላይ ያስቀምጥልን ማለት ነው። እንግዲህ ዛሬ ጆሲ መልካም ሰው፣ በጣም በጣም መልካም ሰው ነህ። እንግዲህ ፈጣሪ እንዳንተ አይነቱን ያብዛልን ማለት ነው። ፈኪንና አህሙን ሊያገናኛቸው ይዟት እየሄደ ነው ወደ አህሙ ማለት ነው። እኛም እንግዲህ ከአሁን በኋላ በሙሉ በሙሉ ተስፋ እንጠብቃለን። ከአሁን በኋላ ምንም ነገር እንደማይፈጠር ያው ጀምረዋል፣ መሄድ ጀምረዋል። ቤተሰብ እንደዚህ ነው በቃ እንደዚህ ማለት ነው። እኛ እኮ ሁልጊዜም ደስታችሁን እንጂ ክፋታችሁን አንፈልግም። እስኪ በቃ ጸብ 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 አይበላችሁ። ኧረ ተው ጥንዶች፣ ኧረ ተው፣ ኧረ ተው። እና ውዶች በጣም ያው እንግዲህ እሱ ወደዛ ሲሄድ ፈኪ ስታለቅስ ምናምን ትንሽ ተሰምቶን ነበር። እሷንም የተናገርነውን ተናግረን በ comment ም እኛ commenter ኦችም ትንሽ ቅራስ ብለናታል። እንግዲህ እስካሁን ድረስ ያው ዩቲዩብ እሷ ለዩቲዩብ አዲስ መሰለችኝ። በነገራችን ላይ comment ምናምን እያየች ትበሳጫለች ብሏል አህሙ ማለት ነው። እና በዚሁ አጋጣሚ አንድ ሰው ወደ social media ሲሄድ እንግዲህ ጸቡንም ደግሞ እንደዚሁ ደግሞ ምንድነው የሚባለው ትቸታውንም ችሎ ደስታውንም ሁልጊዜ ሙሉ ቀን አይገኝም። እንደዚህ አይነት ነገር በተፈጠረበት ሰዓት ፋኪ ምናልባት ቪዲዮ ልታዩ ትችያለሽ እና መበሳጨት ወይንም ደግሞ እንደዚህ commenter እያነበብሽ ምናምን ሌላ ውስጥ መግባት የለብሽም ማለት ነው። አሁን ከአህሙ ሲሄድ አንቺ ከብቸኝነትሽ comment ኡ ላንቺ የተጻፈውን ስታነቢ አንቺ tension ውስጥ ገብተሽ የበለጠ እኔ የዚህን ያክል ነኝ እንዴ ብለሽ ተሰምቶሽ ራስሽ ወደ መበሳጨት ወደ ማልቀስ ምናምን ሂደሻል ማለት ነው። እና በነገራችን ላይ እኛ ወደ ዩቲዩብ መንደር ወደ social media ስንወጣ ራሳችንን አሳምነን መሆን አለበት። ገባችሁ? የሆነ ነገር ቢፈጠር ያን ነገር እንኳን ተጋፍጠን እናልፋለን። የሆነ ሰዎች ሲናገሩን መበሳጨት የለብንም። ራሳችንን ብቻ ከአላህ ጋር። እርግጥ social media ለኛ ለሙስሊሞች አልተፈቀደም። ለማንኛውም ሰው ቢሆን በፎቶም ይሁን በቪዲዮም ይሁን በምንም አልተፈቀደልንም። ግን ካለባበሳችን ጀምሮ ካነጋገራችን ሁሉ ነገር እያሳመርን እንግዲህ ሁላችንም አንቀርም ሂያጆች ነንና በዚህም መልካም ስራ ሰርተን በዛኛውም ደግሞ መልካም ስራ እንዲያጋጥመን ማድረግ አለብን ማለት ነው። እና ወደ social media ስንወጣ ራሳችንን ማሳመን ስላችሁ ግማሹ በነገራችን ላይ አሁን ላይ ማለት ነው የሆነ አንደኛ comment ላይ ጥሩ ነው እንደዚህ ነው ካለያችም ቀጥላ ጥሩ ነው ጥሩ ነው ጥሩ ነው ትልሻለች። ያችኛዋ ስትመጣ አንዲት ነገር ከያዘ የዛችን አጀንዳ ይዛ ደግሞ ዙራ ደግሞ እንደዚህ እንደዚህ ነው ትላለች። እና በነገራችን ላይ ብዙ ሰው ምን ያጋጥማል መሰላችሁ? በቃ እንደ ውሃ ሰዎች በሄዱበት እየሄድን እንደ ውሃ የምንመራ ሰዎች አለን። እና በዛን ሰዓት ሰዎችን እናስቀይማለን በመጻፋችን፣ በመናገራችን፣ በምላሳችን። እና ስንናገርም ሰዎችን ላለማስቀየም መሞከር አለብን። ጆሲን አታውትም እንዴ? መልካም ሰው ነው። ሁልጊዜ ሰዎችን ለማስታረቅ፣ ጓደኛሞችን ለማስታረቅ በቃ ለሰው መልካም ነው። እኔ እንጃ ምን ብዬ ልንገራችሁ። እና ለዚች ቀሪ ህይወት አንመቀኛኝ፣ ለዚች ቀሪ ህይወት መጥፎ ነገር አንናገር። በቃ ሁላችንም እስኪ መልካምን እንመኝ። አንድ ሰው በዚህ ምድር ላይ ሲኖር ሁሉም የርዚቁን ነው የሚኖረው። ሁሉም ፈጣሪ ያለለትን ነው የሚኖረው። አንድ ሰው ስለዛ ሰው ስለተቸ ወይንም ያንን ሰው የሆነ ነገር ስለተናገረ፣ አሁን ፈኪን እንደዚህ ስላልናት አህሙ ጋር ህይወቷን ልትቀጥል አትችልም። እንደዚህም ስላላልናት ደግሞ አህሙ ጋር ህይወቷን ልታበላሽ አትችልም። ገባችኋ?
ስለዚህ የሰው ልጅ የምንመክረው በስነ ስርዓቱ፣ አንቺ ሰው ከበሬታ የለሽም፣ እሱ መልካም ሰው ነው፣ እሱ ቅን ነው፣ እሱ የሰው ልጅ ምን አለ መሰላችሁ ቤተሰብ፣ የሀገራችን ሰው ሲተርት ምን ይላል መሰላችሁ? የበሬ አመል በለቱ የሰው አመል ባመቱ የሚባል አባባል አለ ማለት ነው። እንግዲህ አህሙ ካሜራ ላይ ሲወጣ ፈገግታው፣ ሰላምታው፣ ምኑ ጥሩ ሰው ይመስላል። እሷ ደግሞ ካሜራ ላይ ስትወጣ የሆነ የሚያበሳጫት ነገር አለ። ያን ነገር ተመልክተን የሰውን ፈገግታ የምንለየው ባነጋገር ወይንም በ physical ሳይሆን ውስጥ ላይ እንዴት ነው ብለው የሚረዳዱት ከካሜራ ጀርባ ላይ ህይወታቸውን የሚያስተካክሉት በነገራችን ላይ እነሱ ናቸው። እኛ commenter ኦች ሲመጡልን ከቻልን በሚነጋገሩበት ሰዓት የሁለታቸውንም ለመፍታት መሞከር ነው። ካልቻልን ደግሞ ዝምታ ነው። ዝምታ መልስ ነው። ራሱ ዝምታ መልስ ነው። እናንተ ግን ዝምታ መልስ እንዳላደረጋችሁ ብዙዎቹ commenter ኦች እሷን ለማበሳጨት መሳደብ ምናምን መጻፍ፣ አንቺ ክብር ይኑርሽ ወድሽ ነበር ምናምን፣ እኛ ወደድናት ጠላናት፣ ምንም ክብሯ የሚነካ ነገር የለም። ይህን ማወቅ አለባችሁ። ግን ለሰው ልጅ መልካም መናገር ለራሱ ምን ያክል እረፍት ነው። እውነቴን ነው። እኔ comment ላይ ገብቼ ብዙውን የምናደደው በሶፊ አለባበስ ነበር እና ሶፊን እንደው ባገኛት ለራሱ የሆነ ንክስ ነበር ማረጋት ብዬ የምመኝበት ድረስ ነበረኝ ማለት ነው። እና አውት ሱብሃንአላህ፣ አላህ መጨረሻ ነው እንጂ መጀመሪያ አትየኝ የሚባል ነገር አለ ማለት ነው። እና አሁን ላይ ሶፊ እኔ በጣም እያስደሰተች ነው። ፋኪ ጋር ከተገናኘች ወዲህ በጣም አለባበሷ፣ እህትራሟ፣ በቃ ፊት እኮ አይታችሁ ከሆነ አህያ ጋ የዋለች ፈስ ተምራ ትመጣለች የሚባል አባባል አለና አለባበሷ በጣም በጣም ያናድ ነበረ። የምትለብሳቸው ልብሶች ከሂጃቧ ጀምሮ ጸጉሯን መግለጥ ለራሱ ጀምራ ነበረ። ግን አሁን በጣም እኔ እንጃ ብቻ በጣም በጣም ነው ያስደሰተኝ። እና ለሰዎች መልካም እንሁን። መልካምነት ለራስ ነው። ሰውን ለማስቀየም አንሮጥ። ስንጽፍም ሆነ ስንፈርድም ሆነ እንትን እያደረግን እያገናዘብን ይሁን ነው የምላችሁ ውድ ቤተሰቦች። እንግዲህ subscribe፣ like እያደረጋችሁ የካውለት ዩቲዩብን አበረታቱን። እንግዲህ ሁላችንም ሰላም፣ ፍቅር፣ አንድነት ለሀገራችን። በሌላ ቪዲዮ እስከምንገናኝ bye bye።